ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን። ቺቺኒያ ሌላ እኛ ሌላ ከኤፍሬም እንዳለ። ዳያስፖራ ነው። ከረምረም ብሎ ሊያይን ይመጣል። ከወዳጆቹ ጋር ማታ ማታ ዞር ዞር ይላል እና በሱ ድምዳሜ አገራችን አያት የቦሌ መድኃኔዓለም አካባቢ የቺቺኒያ አካባቢ የሌሊት ሕይወት የእኛ ኑሮ መለኪያ ሆነለት። ተመችቷችሁ የለም እንዴ አለ። ኧረ እባክህ አልተመቸንም። የእኛን ኑሮ ለማወቅ የሌሊቷን ቺቺኒያ ሳይሆን የቀኗን የእኛን ጓዳ ጎድጓዳችንን ተመልከት ተባለ። በጅ አላለም። እዚህ ሀገር እንዴት አስቸጋሪ እንደሆነችና እሱ እድለኛ እንደሆነ ምናምን ነገር ይነግሩታል። ለካስ እሱ አሜሪካ አልተመቸችውም። ምን ቢል ጥሩ ነው? እናንተ ምን አለባችሁ፣ እናንተ ምን አለባችሁ ብሎ ነገር ምንድን ነው? ብዙ በጣም ብዙ ነገር አለብን እንጂ ኑሮ እያደቀቀን ብሶታችንን የሚሰማን እያጣን፣ እረ ወገኖቻችን ከሰውነት ውጭ ሆኑ የሚል እያጣን ብዙ በጣም ብዙ ነገር አለብን እንጂ መፈጠርን የሚያስጠላ ደረጃ የሚያደርስ የቤት ኪራይ አለብን። ያውም በየሶስት ወር የሚጨምር፣ ያውም አሮጌ ወንበር ስናስጠግን በታየ ቁጥር የሚጨምር፣ ያውም ግንባራችን ላይ የተንጠፈጠፈው ላብ የምቾት ሆኖ በታየ ቁጥር የሚጨምር የሆነ ታሪክ ነው። እዚቹ አዲስ አበባ ውስጥ ሰውየው አንዲት በጣም ጠባብ የሆነች እግር እንኳ ሙሉ ለሙሉ የማታዘረጋ ክፍል ተከራይቶ ይኖራል። ያከራዩት እናት ማንንም ሰው እንዳያመጣ አስጠንቅቀውታል። አንድ ጊዜ የሆነ ወዳጁ ችግር ይገጥመውና ደብቆ ሊያሳድረው ቤቱ ይወስደዋል። እንግዳውን እግርህን ሰብስብ ካለ በኋላ በሩን ይጠረቅመዋል። እንግዳው በሌሊት ወጥቶ ይሄዳል። ጠዋት ላይ የቤቱ አከራይ ይመጡና ተከራዩን ውጣልኝ ይሉታል። ምን አጠፋሁኝ ይላቸዋል። ለካስ ሴትየዋ ማታ እንግዳው እግሩን ሳይሰበስብ በፊት ጫማውን አይቶት ኖሯል። ተከራዩም ወጣ። እንዲህ አይነት ኑሮ እየተኖረ እናንተ ምን አለባችሁ ብሎ ነገር አለ እንዴ? ብዙ በጣም ብዙ አለብን እንጂ። ቺቺኒያ ሌላ እኛ ሌላ። ሰዎች ከትውልድ ቀያቸው ወጥተው በሌላ አካባቢ ንብረት አፍርተው ቤተሰብ መስርተው ወልደው ከብደው ለአስርተ ዓመታት ከኖሩበት ስፍራ ውጡልን፣ ድራሻችሁ ይጥፋ እየተባሉ የትናንት አምራቾች የዛሬ ተፈናቃይ እርዳታ ጠባቂዎች ሲሆኑ እየታየ እናንተ ምን አለባችሁ ብሎ ነገር አለ እንዴ? ብዙ በጣም ብዙ አለብን እንጂ። ምግብ ለመመገብ እኮ የምንሳቀቅበት ዘመን ላይ ነን። ማኛ ጤፍ ኮመኮምን ካልን ከጥቂት ደቂቃዎች በኋላ ሆዳችንን የቀሽም ፊልም ግድግዳ የሚነቀንቅ soundtrack የሚያደርገው የተቀላቀለበት ጄሶ ሊሆን የሚችልበት ጊዜ ላይ እኮ ነው ያለነው። አዎ ጄሶ ነው የተባለው። ለግንባታ ስራ ዋጋው ጣራ ነካ የሚባለው ጄሶ ከጤፍ ለመቀላቀል ከየት እንደሚገኝ አንድዬ ይወቀው። ይሄ በርበሬ መልኩ ደስ አይልም? እንዲሁ እኮ ቃሙኝ ቃሙኝ ነው የሚለው ያልንለት በርበሬ እኮ ከቅመሙ ብዛት ይልቅ የቀይ ሸክላ ዱቄት በእጥፍ የበዛበት ሊሆን የሚችልበት ዘመን እኮ ነው። ከሆነ ገበያ የአገልግሎት ጊዜው ገና አንድ ዓመት ይቀረዋል ያልነው የታሸገ ምግብ ምናልባትም የአገልግሎት ጊዜው ከዓመት ከመንፈቅ በፊት ያለቀ ሊሆን የሚችልበት ዘመን እኮ ነው። ይህ ሁሉ እያለ እናንተ ምን አለባችሁ ብሎ ነገር አለ እንዴ? ብዙ በጣም ብዙ አለብን እንጂ። በአቅም በልቶ ማደር፣ በቀን ሶስት የመመገብ መሰረታዊ የሰብአዊ መብት ጉዳይ ሳይሆን ለጥቂት ዕድለኞች የተሰጠ ቡራኬ ቢመስለን ክፉ ጥሪ ሆነን ሳይሆን የቤታችን ጓዳ የሆዳችን ጓዳ እንደዛ እንድንል ስለሚገፋፋን ነው። አየ ወዳጄ፣ አንተ እንዳለበት ስፍራ ሲርበን ዘው ብለን የምንገባበት soup kitchen ምናምን የለንም። አንተ እንዳለበት በጥቂት ዶላር ገዝተን 3ና 4 ቀናት የምንመገበው የቻይና ምግብ እንደ ልብ የምናገኝበት አይደለም። አየ ወዳጄ፣ አንተ ዘንድ ለሁሉም የሆኑት የቻይና ምግቦችና በርገሮች እዚህ የሀብታም ምግቦች ናቸው። እናንተ ምን አለባችሁ ስትል ይህን ሁሉ ይልና አንተ ያለህበት ሀገር ምግብ ማግኘት የመሰረታዊ ሰብአዊ መብት ጉዳይ ሊሆን ይችላል። አንተ ሀገርና አውሮፓ ወተት ከእናንተ እየተረፋችሁ ትደፉታላችሁ። እኛ ዘንድ ውሃ የተቀላቀለበትና የወንዝ ውሃ ልትመስል ምንም ያልቀራት አንዷ ሊትር ወተት ስንት እንደምታወጣ ብነግርህ ለአነጋገር ይጸጽት ነበር። ታዲያ የአበሻ ልጆች ምነው አይኮሰምኑ? ምነዋ ከሰውነት ውጭ አይሆኑ? ምነዋ አስኮናኝ አይሆኑ? በምግብ እጦት ራሳቸውን የሚስቱ ሕፃናት ያሉባቸው ትምህርት ቤቶች ያሉባት አገር እኮ ነች። የፈረንሳይዋ ንግሥት ማሪ አንቶኔቷ ነች ማነች የሚሏት ዳቦ ብሎ ለሚጮህ ሕዝብ ለምን ኬክ አይበሉም ብላ ነበር አሉ። በኋላ ላይ አንገቷን ሊቀሏት። ይኸውልህ ወዳጄ፣ እኛ ዘንድ አፍ አውጥተውም ባይሆን በድርጊታቸው ዳቦ ስንል ለምን ኬክ አትበሉም ይሉን የሚመስሉ በፀጉራችን ልክ አሉልህ። እናንተ ምን አለባችሁ ስትል ይህንንም ሁሉ ይልና ብዙ በጣም ብዙ አለብን እንጂ። የዛ ሰፈር ልጆች በየሀገሩ ምርጥ ኮሌጆች ሄደው ዓለም አቀፍ ደረጃ ያለው ትምህርት የሚያገኙበት፣ የዚህ ሰፈር ልጆች ደግሞ አይደለም ድንበር ሊሻገሩ ለሀገር የማይተርፍ ለብ ለብ ትምህርት የሚያገኙበት ዘመን እኮ ነው። ትናንት ከትናንት ወዲያ የሕግ ተማሪዎቻችን በዓለም አቀፍ ውድድር ያሸንፉ እንዳልነበሩ አሁን የትምህርት ጥራት የሚባለው ነገር እኮ ትልቁ ራስ ምታታችን የሆነበት ዘመን ነው። ጭራሽ በተጭበረበረ የትምህርት ማስረጃ በየቦታው የገባ ሁሉ ራስህን አጋልጥ የሚባልበት ዘመን እኮ ነው። ትናንት ለኢንፌክሽን መርፌ የወጋችን ባለሙያ forged ልትሆን የምትችልበት ዘመን እኮ ነው። ይህ ሁሉ እያለ እናንተ ምን አለባችሁ ብሎ ነገር አለ እንዴ? ብዙ በጣም ብዙ አለብን እንጂ ቺቺኒያ ሌላ እኛ ሌላ። ዳያስፖራ ወገኔ መልካም አስተዳደር ምናምን የሚሉ ነገሮች በዩቲዩብ አይለጠፉም እንዴ? አየህ፣ የመልካም አስተዳደር ችግር የሚባለው ነገር ቤታችንን ብቻ ሳይሆን አገር እየነቀነቀ ነው። አንተ ባለህበት ሀገር አይደለም በአስተዳደር ጉድለት ሰው እያስለቀሰ፣ አይደለም በአገልግሎት ድክመትና ወገንተኝነት ትንሽ ትልቁን እያስለቀሰ፣ እከሊት የተባለችውን ሰራተኛ በአጠገቡ ስታልፍ ክንዷን ቸብ አድርጓል ተብሎ ቀይ ካርድ የሚሰጥበት እኮ ነው። አየልኝ ወዳጅ፣ እዚህ ቀይ ካርዱ በአስተዳደሩ ለበደለ ሰው ሳይሆን የፍትህ ያለ ተበደልኩ ይላልከው ላንተ ነው። ገና አንድ ነገር ስትናገር ኪም ጆንጉን የሚተኩሷቸውን ሚሳኤሎች አቅም ያለው የውግዘት ናዳ ይደርስብሃል። ሐሳብህን አይሞግቱትም። እስቲ አስረዳ፣ ማስረጃ አቅርብ አትባልም። ይልቁንም ወዳጄ ልማት ለማደናቀፍ ስውር ዓላማ ያለው ነው ትባላለህ። ይልቁንም ወዳጄ በቀጥታም ይሁን በተዘዋዋሪ የውጭ ኃይሎች ሀገራችንን የማተራመስ ዓላማ አስፈጻሚ ነህ ትባላለህ። ይልቁንም ወዳጄ ዕድሜ 20 አጋማሽ ላይ እንኳ ሆኖ የድሮ ስርዓት ናፋቂ ነው፣ የንጉሱን ፊውዳላዊ ስርዓት ለመመለስ የሚፈልግ ነው እየተባልክ እንትን የነካው እንጨት ነው የሚያደርጉ። ይህ ሁሉ ባለበት ጊዜ እናንተ ምን አለባችሁ ብሎ ነገር አለ እንዴ? ብዙ በጣም ብዙ አለብን እንጂ ቺቺኒያ ሌላ እኛ ሌላ። በምትጠጣው ቢራ እየተፈረጅክ፣ በምትደግፈው የእግር ኳስ ቡድን እየተፈረጅክ፣ በምታዘወትረው መዝናኛ ስፍራ እየተፈረጅክ ምቾት ብሎ ነገር አለ እንዴ? ወዳጄ አንተ በድዋይዘር ስለጠጣ ትፈረጃለህ እንዴ? ቢቢሲ ሬዲዮ ሰማ፣ ፒቢኤስ ሬዲዮ ሰማ ተብለ የእኛና የእነሱ ተብለ ትፈረጃለህ እንዴ? ተው እንጂ እናንተ ምን አለባችሁም አትበለን። ብዙ በጣም ብዙ አለብን እንጂ ቺቺኒያ ሌላ እኛ ሌላ። ለሚስቱ diamond፣ ለልጁ PlayStation፣ ለእንትንየው ቪትስ የሚያቀብለውን የቺቺኒያው መንደረተኛ የእኛ ኑሮ መለኪያ ማድረግማ ልክ አይደለም። ኮንሰርት፣ ፌስቲቫል ምናምን እኮ ለኑሯችን ጣራ መንካት መስፈሪያዎች አይደሉም። እዛኛው ሰፈር የልጆች ጥያቄ አባዬ አዲስ የወጣውን ሳምሰንግ ጋላክሲ ግዛልኝ ሲሆን፣ እዚኛው ሰፈር ግን የዳቦ ጥያቄ ነው ያለው። እዛኛው ሰፈር አባት የተባለውን ይገዛል። እዚህኛው ሰፈር ግን እናት በሆዷም ቢሆን እያለቀሰች በአንደበቷ ታዲያ ከየት አባክ ላምጣልህ እኔ ዳቦ ልሁንልህ ወይ የሚባልበት ዘመን ነው። ታዲያ ይሄ ሁሉ ባለበት እናንተ ምን አለባችሁ ብሎ ነገር አለ እንዴ? ብዙ በጣም ብዙ አለብን እንጂ ቺቺኒያ ሌላ እኛ ሌላ። ካላንደር አንድ ዓመት ወደፊት ሲሄድ ኑሮ 3 ዓመት ወደ ኋላ በሚንሸራተትበት የዓለም ክፍል እያለን ደግሞ ሌላ ድርቅ መጣባቸው፣ ደግሞ ሌላ ወረርሽኝ መጣባቸው፣ ደግሞ ሌላ የእርስ በርስ ጦርነት መጣባቸው በሚባልበት ጊዜ እናንተ ምን አለባችሁ ብሎ ነገር አለ እንዴ? ብዙ በጣም ብዙ አለብን እንጂ ቺቺኒያ ሌላ እኛ ሌላ። አየህ ከታች እስከ ላይ ጎራዴው ሰው በላ የሚል በዝቶብን እኛማ ብዙ እጅግ በጣም ብዙ አለብን። አንተ ዘንድ እንኳን ጎራዴው ሰው በላ ብሎብህ ገና በክፉ ሲያይ 991 ሃሎ ትላለህ። አንተም ዘንድ 100% የሚባል ፍትህ ባይኖርም ከእኛ ጋር ሲተያይ ግን ገና ደረት ሳንመታልህ መንግሥተ ሰማያት እንደገባህ ቁጠረው። እዚህ እኮ ይልቅ ተስማማ ትባላለህ። አንተ ዘንድ ጉልበተኛ ቢመጣብህ ዝንቤን እሽ ማለት አትችልም ማለት ትችላለህ። እኛ ዘንድ አይደለም ዝንቤን እሽ ማለት አትችልም፣ ገና ካፍ ሳይወጣ አንተኑ ዝንብ ያደርግሃል። የሚነሰንስብህ ፊሊት በብዙ መልኩ ሊመጣብህ ይችላል። አየህ ወዳጄ፣ እኛ ዘንድ እኮ በቴሌቪዥን ካሜራዎች ፊት በብዙ ሺህ ተመልካች ፊት የእግር ኳስ ዳኛውን ትወቅረዋለህ። እናንተ ዘንድ ዳኛውን አይደለም መንካት እላፊ እንኳ ቢናገሩት ምን እንደሚደርስበት ይታወቃል። ይህ ሁሉ ባለበት እናንተ ምን አለባችሁ አትበለና። ብዙ በጣም ብዙ አለብን እንጂ። አየህ እኛ ላይ በአገር ሰላም አነጣጣሪ ቅልጥም ሰባሪ የሚለው ሞልቷል። እኛ ዘንድ ከቤት ስትወጣ እያፏጨ ሳይሆን የሰማዩን ጌታ እየተማጸንክ ነው። ከጉልበተኛ ጭቃሹም ከብሪተኛ ባለስልጣን ጌታውን ከተማመነ የተራ ሰው ጡንቸኛ ጠብቀን እያልክ ነው የምትወጣው። አንተ ጠዋት ከቤት ስትወጣ የሚያሳስብህ ሜትሮ መጓጓዣው በሰዓቱ መድረስ ነው። ከቤት ስትወጣ ከጉልበተኛ የሚጠብቀኝ የሚከበር ሕግ፣ ሁሉም እኩል የሚገዛለት ስርዓት አለ ብለህ ነው። ዳያስፖራ ወዳጄ አየህ በክፉ የሚረዳዳ በችግር የሚተጋገዝ አንቺ ትብሽ እኔ የሚባባል ህብረተሰብ ነበረ። በርካታ በጎ የማህበራዊ ኑሮ እሴቶች የነበሩን ህብረተሰብ ነበር። ለረጅም ዘመናት ይዘናቸው በቆየናቸው ባህላዊ አለባበሶቻችን፣ አመጋገባችን፣ የደስታና የሐዘን ማህበራዊ ቁርኝታችን ለሌሎች ምሳሌ መሆን የምንችል ነበር። አየህ በአንድም ሆነ በአንድ ሺህ አንድ ምክንያቶች እነኚህን ሁሉ እየተነፈግን እየተነጠቅን ነው። ዜማችን እንደ ጥንት እንደ ጠዋቱ የጋራችን ሳይሆን የግላችን በሚል እየተተካ ነው። በሌላው ሰው ሳይሆን በራሳችን ጥላም በድንጋጤ እየዘለልን ነው።
ይህ ሁሉ ባለበት እናንተ ምን አለባችሁ አትበለና። ብዙ በጣም ብዙ አለብን እንጂ። እኛ በምንበላውም በምንጠጣውም በምናነጥሰውም ፖለቲካዊ ትንታኔ እየተፈለገበት ለየእንቅስቃሴያችን ምን ብለው ይፈርጁን ይሆን እያልን እየተሳቀቅን የምንስቅበትና የማንስቅበትን የማንንም መብት ይነካል በሚል ስጋት ሳይሆን ምን ብለው ይጠመዝዙብኝ ይሆን እያልን እየተሳቀቅን ጓዳችንን ሳታይ፣ ጉዳችንን ሳታይ፣ ጎድጓዳችንን ሳታይ እናንተ ምን አለባችሁ አትበለና። ብዙ በጣም ብዙ አለብን እንጂ። ቺቺኒያ ሌላ፣ እኛ ሌላ፣